መልካም ክርስቲያኖች ለመሆን የምትሹ ከሆነ ወደ መስጊዶች ሄዳችሁ ኢማሙን አስፈቅዳችሁና እንደምንም አሳምናችሁ ለአንድ ሳምንት ወደ መስጊድ መግባት እንዲፈቀድላችሁ አድርጉ። እውነት እላችኋለሁ፣ ሕይወታችሁ ይቀየራል። በዚህ አንድ ሳምንት መስጊድ ውስጥ አምልኮ ስርዓት እንዴት እንደሚፈጸም ተመልከቱ። ሕይወታችሁ በእርግጥ ይቀየራል።
Ibro Official Media. Ibro Official Media. Ibro Official Media. Ibro Official Media.
አፍታ ወስጄ አንድ ጉዳይ በትንሹ ለመዳሰስ ልሞክር። ለራስ ሲቆርሱ አያሳንሱ አይደለም የሚባለው? በእርግጥ በዚህ የተሰባሰባችሁት ብቻ ሳይሆን በመላው ዓለም የሚገኝ ሁሉንም ክርስቲያን ማህበረሰቦችን የሚመለከት ነው። እንደ ቤተ ክርስቲያን ቅዱስ የአምልኮ ስፍራ የለም በማለት እኛ ክርስቲያኖች እንመጻደቃለን። እንደ ቤተ ክርስቲያን አጸደ ቅዱስ መለኮታዊ ስፍራ የለም በማለት በኩራት እንናገራለን። እኔ ግን እላችኋለሁ፣ መስጊድ ውስጥ የመግባትና የማየት እድሉን ካላገኛችሁ በቀር ቅዱስ የአምልኮ ስፍራ ምን ማለት እንደሆነ አትረዱም። በቤተ ክርስቲያን ውስጥ የሚነገሩና የሚፈጸሙ በርካታ አልባሌ ነገሮች መኖራቸው ይታወቃል። እንዲህ ያሉ አልባሌ ነገሮችን መስጊድ ውስጥ ለመፈጸም ድፍረት ያለው አንድም ሰው በፍጹም አታገኙም። የአምልኮ ስርዓታችን በጉልበታችን እየተንበረከክን ደግሞም እየሰገድን ቤተ ክርስቲያን ለጸሎት ከመግባታችን በፊት የመታጠብ ግዴታ ቢኖርብን ኖሮ በርካታ ሰዎች እግራቸው ቤተ ክርስቲያን እንደማይረግጥ በእርግጠኝነት መናገር እችላለሁ። ምን አይነት ቤተ ክርስቲያን ነው? በእንዲህ ያለ ቅጣትና መንገላታት አልፈልግም። ጫማዬን ማውለቅ፣ እግሬን መታጠብ፣ ፊቴን መታጠብ፣ ይህ ሁሉ ስርዓትና ግዴታ ጥቅሙ ምንድን ነው? አይነት ሐሳብ ሙስሊሞች ግን ያለ አንዳች ቅሬታ የሚፈጽሙት ነው። ሙስሊሞች ስርዓቱን ፈጽመው ወደ መስጊድ የሚገቡበት መስጊዶች ውስጥ ገብተው ወንበር ላይ አይደለም የሚቀመጡት። መስጊዶች ውስጥ መቀመጫ የሚባል ነገር እንደሌለ ታውቃላችሁ? አዎ፣ የለም። ምዕመናኑ መሬት ላይ በተነጠፈ ምንጣፍ ላይ ነው የሚቀመጡት። አላሁ አክበር፣ አላሁ አክበር።
Allahu Akbar, Allahu Akbar.
ሃይማኖታዊ ትምህርት እየተሰጠ ከደረሳችሁ የነብዩ መሐመድ ስም ሲጠቀስ ምዕመኑ በህብረት የሚሉት ነገር አላቸው። የነብያቸውን ክብር ከልብ በመነጨ አክብሮትና ፍቅር በህብረት የሚገልጹበት መንገድ። ወደ መስጊዶች ሂዱና አምልኮ ከሙስሊሞች ተማሩ። ምናልባትም አእምሯችሁ የሞላውን መታበይና ኩራት ጠራርጋችሁ ለማውጣት ይጠቅማችሁ ይሆናል። ከቁራጭ ወረቀት ያነበባችሁትን ጥራዝ ነጠቅ ዕውቀት መሰረት አድርጋችሁ ሃይማኖት መሪዎችን፣ ነቢይ ስትዘልፉ አንዳች አፍረት አይሰማችሁም። Born again፣ በክርስቶስ አዲስ ሕይወት ተሰጥቶናል ብለው የሚያምኑ ክርስቲያኖች አዲስ ሕይወት፣ አዲስ ሕይወት ማለት ምን ማለት ነው? አዲስ ሕይወት አገኘን ከማለታችሁ በፊት በሕይወታችሁ ነበራችሁ? ሙስሊሞች ለመጸለይ ወደ መስጊዶች በየቀኑ እንደሚሄዱ ታውቃላችሁ? በሳምንት አንድ ጊዜ እንዳይመስላችሁ፣ በየቀኑ አምስት ጊዜ።
The Muslim, every day they go to the mosque. Not once a week, oh. Every day. And they go how many times? Five times.
ሙስሊሞች ሲኦል ይገባሉ እያላችሁ በልበ ሙሉነት ስትናገሩ ሰማለሁ፣ አውቃለሁም። እኔ ግን እላችኋለሁ፣ የሲኦል ቅጣት ለራሳችሁ አልቅሱ። ስትሞቱ ፈጣሪ አምላክ ሲኦል የሚያስገባችሁ ሰዎች ትኖራላችሁ። ዳግም በሕይወት ተፈጥራችሁ የማስተካከል ዕድል እንደሌላችሁ እውነቱን ተረዱ። በመስጊዶች ጸሎትም ሶላትም ተሰብስበው የሚጸልዩትን ምዕመናን ብዙ ናቸው። በየዕለቱ ማለዳ ጠዋት ለጸሎት ወደ መስጊድ አምስት ወቅት ጸሎት አለ። በየዕለቱ ነጋዴዎች፣ ሀብታሞች፣ እናንተ ግን ከነድህነታችሁ የግንባታ ተቋራጭ ድርጅት ባለቤት የሆኑ ሀብታም ሙስሊሞች መኪናቸውን አቁመው መስጊድ ገብተው ከተራው ማህበረሰብ ክፍል አባላት ጎን ለጎን ቆመው በተመሳሳይ መልኩ ይሰግዳሉ። ሀብታሞቹም ቢሆኑ ከነጫማቸው ወደ መስጊድ የሚገቡ አይመስለኝም። እኛ የምንድነው በፈጣሪ ምሕረት መሆኑን መርሳት የለባችሁም። ነገር ግን ከስርዓት ውጪ እንዳሻችሁ እየኖራችሁ ኢየሱስ ጌታ ነው ብላችሁ በመመስከራችሁ ብቻ ለእናንተ ገነት ለመግባት በቂ ነው። ነገር ግን ሙስሊሞች ለሕግጋትና ስርዓት ተገዝተው ቢኖሩም እንኳን ሲኦል ይገባሉ የሚል አስተሳሰብ እንደኔ ፈጣሪ ፍትሃዊ አይደለም እንደማለት ነው።
I will say God is not fair. Why would careless people like us who are not serious? The only thing we did is stand here and say, "Lord Jesus, I receive you as my personal Lord and Savior." And that is all we are going to.
ሕይወታችንን ባሻን መንገድ በዘፈቀደ የምንኖር እኛ እያለን ያደረግነው አንድ ነገር ቢኖር ኢየሱስ ሆይ ጌታና አዳኝ መሆንህን አምኜ ተቀብያለሁ ብለን በመመስከራችን ብቻ ገነት እንገባለን። ነገር ግን በሃይማኖታቸው ሕግጋትና ትእዛዛት መሰረት ሕይወታቸውን የሚመሩት ሙስሊሞች ማህበረሰቦች ሲኦል ይገባሉ? እንዲህ ብላችሁ የምታስቡ ከሆነ ራሳችሁን እያሞኛችሁ ነው። አየህ እንዴት እንደተቀመጥክ። መስጊድ ውስጥ ግን እንዲህ እግር ሰቅለህ አጣምረህ መቀመጥ የሚባል ነገር የለም። እውነቱን ለመናገር መልካም ክርስቲያን መሆን የምትችልበት ትምህርት እኔ የማስተምራችሁ ነገር የለኝም። መልካም ክርስቲያኖች ለመሆን የምትሹ ከሆነ ወደ መስጊዶች ሄዳችሁ ኢማሙን አስፈቅዳችሁና እንደምንም አሳምናችሁ ለአንድ ሳምንት ወደ መስጊድ መግባት እንዲፈቀድላችሁ አድርጉ። እውነት እላችኋለሁ ሕይወታችሁ ይቀየራል። በዚህ አንድ ሳምንት መስጊድ ውስጥ አምልኮ ስርዓት እንዴት እንደሚፈጸም ተመልከቱ። ሕይወታችሁ በእርግጥ ይቀየራል።
When you go there, one week, just follow a serious Muslim who will put away all their nice dresses and just wear white zalabia. I'm not teaching you anything at all. Just follow them.
አፍታ ወስጄ አንድ ጉዳይ በትንሹ ለመዳሰስ ልሞክር። ለራስ ሲቆርሱ አያሳንሱ አይደለም የሚባለው? በእርግጥ በዚህ የተሰባሰባችሁት ብቻ ሳይሆን በመላው ዓለም የሚገኝ ሁሉንም ክርስቲያን ማህበረሰቦችን የሚመለከት ነው። እንደ ቤተ ክርስቲያን ቅዱስ የአምልኮ ስፍራ የለም በማለት እኛ ክርስቲያኖች እንመጻደቃለን። እንደ ቤተ ክርስቲያን አጸደ ቅዱስ መለኮታዊ ስፍራ የለም በማለት በኩራት እንናገራለን። እኔ ግን እላችኋለሁ መስጊድ ውስጥ የመግባትና የማየት እድሉን ካላገኛችሁ በቀር ቅዱስ የአምልኮ ስፍራ ምን ማለት እንደሆነ አትረዱም። በቤተ ክርስቲያን ውስጥ የሚነገሩና የሚፈጸሙ በርካታ አልባሌ ነገሮች መኖራቸው ይታወቃል። እንዲህ ያሉ አልባሌ ነገሮችን መስጊድ ውስጥ ለመፈጸም ድፍረት ያለው አንድም ሰው በፍጹም አታገኙም። የአምልኮ ስርዓታችን በጉልበታችን እየተንበረከክን ደግሞም እየሰገድን ቤተ ክርስቲያን ለጸሎት ከመግባታችን በፊት የመታጠብ ግዴታ ቢኖርብን ኖሮ በርካታ ሰዎች እግራቸው ቤተ ክርስቲያን እንደማይረግጥ በእርግጠኝነት መናገር እችላለሁ። ምን አይነት ቤተ ክርስቲያን ነው? በእንዲህ ያለ ቅጣትና መንገላታት አልፈልግም። ጫማዬን ማውለቅ፣ እግሬን መታጠብ፣ ፊቴን መታጠብ፣ ይህ ሁሉ ስርዓትና ግዴታ ጥቅሙ ምንድን ነው? አይነት ሐሳብ ሙስሊሞች ግን ያለ አንዳች ቅሬታ የሚፈጽሙት ነው። ሙስሊሞች ስርዓቱን ፈጽመው ወደ መስጊድ የሚገቡበት መስጊዶች ውስጥ ገብተው ወንበር ላይ አይደለም የሚቀመጡት። መስጊዶች ውስጥ መቀመጫ የሚባል ነገር እንደሌለ ታውቃላችሁ? አዎ፣ የለም። ምዕመናኑ መሬት ላይ በተነጠፈ ምንጣፍ ላይ ነው የሚቀመጡት። አላሁ አክበር፣ አላሁ አክበር።
Allahu Akbar, Allahu Akbar. And when they mention
ሃይማኖታዊ ትምህርት እየተሰጠ ከደረሳችሁ የነቢዩ መሐመድ ስም ሲጠቀስ ምዕመኑ በህብረት የሚሉት ነገር አላቸው። የነቢያቸውን ክብር ከልብ በመነጨ አክብሮትና ፍቅር በህብረት የሚገልጹበት መንገድ። ወደ መስጊዶች ሂዱና አምልኮ ከሙስሊሞች ተማሩ። ምናልባትም አእምሯችሁ የሞላውን መታበይና ኩራት ጠራርጋችሁ ለማውጣት ይጠቅማችሁ ይሆናል። ከቁራጭ ወረቀት ያነበባችሁትን ጥራዝ ነጠቅ እውቀት መሰረት አድርጋችሁ ሃይማኖት መሪዎችን፣ ነቢይ ስትዘልፉ አንዳች አፍረት አይሰማችሁም። Born again፣ በክርስቶስ አዲስ ሕይወት ተሰጥቶናል ብለው የሚያምኑ ክርስቲያኖች አዲስ ሕይወት፣ አዲስ ሕይወት ማለት ምን ማለት ነው? አዲስ ሕይወት አገኘን ከማለታችሁ በፊት በሕይወታችሁ ነበራችሁ? ሙስሊሞች ለመጸለይ ወደ መስጊዶች በየቀኑ እንደሚሄዱ ታውቃላችሁ? በሳምንት አንድ ጊዜ እንዳይመስላችሁ፣ በየቀኑ አምስት ጊዜ።
The Muslim, every day they go to the mosque. Not once a week, oh. Every day. And they go how many times? Five times.
ሙስሊሞች ሲኦል ይገባሉ እያላችሁ በልበ ሙሉነት ስትናገሩ ሰማለሁ፣ አውቃለሁም። እኔ ግን እላችኋለሁ የሲኦል ቅጣት ለራሳችሁ አልቅሱ። ስትሞቱ ፈጣሪ አምላክ ሲኦል የሚያስገባችሁ ሰዎች ትኖራላችሁ። ዳግም በሕይወት ተፈጥራችሁ የማስተካከል ዕድል እንደሌላችሁ እውነቱን ተረዱ። በመስጊዶች ጸሎትም ሶላትም ተሰብስበው የሚጸልዩትን ምዕመናን ብዙ ናቸው። በየዕለቱ ማለዳ ጠዋት ለጸሎት ወደ መስጊድ አምስት ወቅት ጸሎት አለ። በየዕለቱ ነጋዴዎች፣ ሀብታሞች፣ እናንተ ግን ከነድህነታችሁ የግንባታ ተቋራጭ ድርጅት ባለቤት የሆኑ ሀብታም ሙስሊሞች መኪናቸውን አቁመው መስጊድ ገብተው ከተራው ማህበረሰብ ክፍል አባላት ጎን ለጎን ቆመው በተመሳሳይ መልኩ ይሰግዳሉ። ሀብታሞቹም ቢሆኑ ከነጫማቸው ወደ መስጊድ የሚገቡ አይመስለኝም። እኛ የምንድነው በፈጣሪ ምሕረት መሆኑን መርሳት የለባችሁም። ነገር ግን ከስርዓት ውጪ እንዳሻችሁ እየኖራችሁ ኢየሱስ ጌታ ነው ብላችሁ በመመስከራችሁ ብቻ ለእናንተ ገነት ለመግባት በቂ ነው። ነገር ግን ሙስሊሞች ለሕግጋትና ስርዓት ተገዝተው ቢኖሩም እንኳን ሲኦል ይገባሉ የሚል አስተሳሰብ እንደኔ ፈጣሪ ፍትሃዊ አይደለም እንደማለት ነው።
I will say God is not fair. Why would careless people like us who are not serious? The only thing we did is stand here and say, "Lord Jesus, I receive you as my personal Lord and Savior." And that is all we are going to.
ሕይወታችንን ባሻን መንገድ በዘፈቀደ የምንኖር እኛ እያለን ያደረግነው አንድ ነገር ቢኖር ኢየሱስ ሆይ ጌታና አዳኝ መሆንህን አምኜ ተቀብያለሁ ብለን በመመስከራችን ብቻ ገነት እንገባለን። ነገር ግን በሃይማኖታቸው ሕግጋትና ትእዛዛት መሰረት ሕይወታቸውን የሚመሩት ሙስሊሞች ማህበረሰቦች ሲኦል ይገባሉ እንዲህ ብላችሁ የምታስቡ ከሆነ ራሳችሁን እያሞኛችሁ ነው። አየህ እንዴት እንደተቀመጥክ። መስጊድ ውስጥ ግን እንዲህ እግር ሰቅለህ አጣምረህ መቀመጥ የሚባል ነገር የለም። እውነቱን ለመናገር መልካም ክርስቲያን መሆን የምትችልበት ትምህርት እኔ የማስተምራችሁ ነገር የለኝም። መልካም ክርስቲያኖች ለመሆን የምትሹ ከሆነ ወደ መስጊዶች ሄዳችሁ ኢማሙን አስፈቅዳችሁና እንደምንም አሳምናችሁ ለአንድ ሳምንት ወደ መስጊድ መግባት እንዲፈቀድላችሁ አድርጉ። እውነት እላችኋለሁ ሕይወታችሁ ይቀየራል። በዚህ አንድ ሳምንት መስጊድ ውስጥ አምልኮ ስርዓት እንዴት እንደሚፈጸም ተመልከቱ። ሕይወታችሁ በእርግጥ ይቀየራል።
When you go there, one week, just follow a serious Muslim who will put away all their nice dresses and just wear white zalabia. Am I teaching you anything at all? Just follow them.